የአሜሪካው የመከላከያ ሚኒስትር ሎይድ ኦስቲንና የቻይናው አቻቸው ዶንግ ጁን ከ18 ወራት በኋላ ወታደራዊ ግንኙነታቸውን ወደ ነበረበት ለመመለስ ተጨባጭ ውይይት ማካሄዳቸው ተነግረዋል። ሀገራቱ በመከላከያ ሚኒስትሮቻቸው በኩል በቪዲዮ ኮንፈረንስ መነጋገራቸውን የፔንታጎን ባለስልጣናትም አስታውቀዋል። ሎይድ ኦስቲን በንግግራቸው በዓለም አቀፍ የባህር ሕግ መሰረት በደቡባዊ ቻይና ባህር ዳርቻዎች የሚደረጉ ማንኛውም የመርከብ እንቅስቃሴዎች ነጻነት መከበር አስፈላጊነትን አጽንኦት ሰጥተዋል። እየተባባሰ የመጣውን የዲፕሎማሲ ውዝግብና በቅርቡ በቻይናና በፊሊፒንስ መካከል በተፈጠረው አለመግባባት ሁለቱ ወታደራዊ አዛዦች ምክክር ለማድረግ አቅጣጫ አስቀምጠዋል። ውይይቱ ዋሽንግተንና ቤጂንግ በደቡባዊ ቻይና ባህር የገቡበትን ውዝግብ እልባት ሊሰጠው እንደሚችልም ተጠቁሟል። ቻይና ደቡባዊ ባህር እስከ 90% የይገባኛል ጥያቄ ስታነሳ፣ በተቃራኒው በዚሁ ቀጠና የሚገኙ ሀገራት እንደ ብሩኒ፣ ማሌዥያ፣ ፊሊፒንስና ቪየትናም የባህር ዳርቻው ይገባናል የሚል ሙግትም ያነሳሉ። በፈረንጆቹ 2016 ዓለም አቀፉ ፍርድ ቤት ቤጂንግ በደቡባዊ የቻይና ባህር አለኝ የምትለውን የግዛት ጥያቄም ውድቅ አድርጎባታል። ምንም እንኳን ዛሬም በወታደራዊ ኃይል በአካባቢው ላይ በነጻነት ብትንቀሳቀስም። የቤጂንግና ዋሽንግተንን ውይይት አስመልክቶም የቻይና መከላከያ ሚኒስቴር ባወጣው መግለጫ አሜሪካ የቻይናን የግዛት ሉዓላዊነት፣ በደቡባዊ ቻይና ባህር ላይ መብቶቿና ጥቅሞቿን ማክበርና ሰላምን ለማስጠበቅ ተግባራዊ እርምጃዎችን መውሰድ እንዳለባት አሳስቧል። ከዚህ ባሻገር ቤጂንግ የኔ ናት በምትላት ታይዋን ደሴት ላይ አሜሪካ እጇን መሰብሰብ እንዳለባትና የቻይና ወሳኝ ክፍል መሆኗን መቀበል እንደሚኖርባት ዶንግ ገልጸዋል። ሎይድ ኦስቲን ከቻይና መከላከያ ሚኒስትር ጋር የመጨረሻ ግንኙነት ያደረጉት በፈረንጆቹ ህዳር 2022 በካምቦዲያ ነበር። አሜሪካና ቻይና ከታይዋን እስከ ደቡብ ቻይና ባህር በንግድና በሰብአዊ መብት ጉዳዮች ላይ ግንኙነታቸውን ለማደስ የሰሞኑ ውይይት ተፈጥሮ የነበረውን ውጥረት ሊያረግበው እንደሚችል ማሳያ ነው እየተባለም ይገኛል። ፕሬዚዳንት ጆ ባይደን ባለፈው ህዳር ከቻይናው አቻቸው ሺ ጂንፒንግ ጋር በካሊፎርኒያ ተገናኝተው ግንኙነታቸውን ለማሻሻልና በወቅቱ የቀድሞ አፈ ጉባኤ ዲሞክራቷ ናንሲ ፔሎሲ ወደ ታይዋን ባደረጉት ጉብኝት ምክንያት ተቋርጦ የነበረውን ወታደራዊ ግንኙነታቸው ለማስቀጠል መስማማታቸውም የሚታወስ ነው። ቻይናና አሜሪካ በጦር ሰራዊታቸው መካከል ግጭት የሌለበት፣ አለመግባባት የማይታይበት ተግባራዊና የትብብር ግንኙነትን በመገንባት የጋራ መተማመን የሚፈጥሩበትን መንገድ ማመቻቸት አለባቸው ሲሉ ዶንግ ከኦስቲን ጋር በነበራቸው ቆይታ ተናግረዋል። ሁለቱ ሀገራት ግንኙነታቸው በዓለም ላይ እድገት ለማምጣትና ቀውሶች እንዳይከሰቱ ለመከላከል ወታደራዊ ትብብር አስፈላጊ እንደሆነ በንግግራቸው ላይ አንስተዋል። ከፔንታጎን የወጡ መረጃዎች እንደሚጠቁሙት ዶንግና ኦስቲን የዩክሬን ሩሲያ ጦርነትን ጨምሮ በሰሜን ኮሪያ ጉዳይም ተወያይተዋል ተብሏል። ኦስቲን በተጨማሪም ሊከሰቱ የሚችሉ የተፈጥሮ አደጋዎችን ለመቀነስና ማንኛውንም ጉዳት ለመቋቋም ክፍት የግንኙነት መስመሮችን መጠበቅ እንደሚያስፈልግ አሳስበዋል። በብዙ ዘርፎች ቻይና የአሜሪካ አቻ ተወዳዳሪ ናት። ምንም እንኳ ብቸኛ የዓለም ሀያል ሀገር ባትሆንም፣ ቻይናም የደህንነቴ ጉዳይ ይመለከተኛል በምትለው ወታደራዊ ዘርፍም የአሜሪካ ተፎካካሪ እንደሆነች ይታወቃል። በኤስያ ፓሲፊክ ቀጠናዎች ላይ ሰላምና መረጋጋት እንዲመጣ፣ የአየር ንብረት ለውጥ ላይ አብሮ ለመስራት፣ ፍትሐዊ የሆነ የንግድ ስርዓት ለማስፈን እንደሚረዳ የሀገራቱ ውይይት መልካም ጅማሮ ነውም ተብሎለታል። በተጨማሪም በሁለቱ የጂኦፖለቲካዊ ሀያላን ተቀናቃኞች መካከል የግንኙነቱን መስመር ጠብቆ ለማቆየት መልካም እድል ሊፈጥር እንደሚችል የሁለቱ ሀገራት ወታደራዊ መሪዎች ያደረጉት ውይይት ሻክሮ የቆየውን ግንኙነት መልሶ ሊጠግነው ይችላል እየተባለም ይገኛል።